ካባችን፣ ክራራችን፣ መሰንቋችን፣ እንትናችን ብሎ claim የሚያደርግ ባዶ እውቀት አልባ አንጎል ያለውን ሰው ደግሞ መመልከት ችያለሁ።
ዝም ብለህ 4 በ4 class ውስጥ ቁጭ ብለህ አንደኛ ነኝ ብለህ አትጎርር። ወጣ በል። እኔ በሮችን ከፍቻለሁ። ተንቀሳቀስ፣ የተሻለ ቢዝነስ አለ። ተንቀሳቀስ፣ የተሻለ እውቀት አለ። ተንቀሳቀስ፣ የተሻለ ሜዳ አለ። ተንቀሳቀስ፣ ሌላ ዓለም አለ። ተንቀሳቀስ፣ ሌላ ቢዝነስ አለ። ተንቀሳቀስ፣ ሌላ ወረቀት አለ። ፍቃድ ለምን ሰጠ? መንግስት አቤት በልልኝ ይላል። አሁን ቅርብ ጊዜ ለጀመሩት ፈቃድ ሰጪው ለምን ይሰጣል ይላል። እኛ ነባሮች ፍቃድ ካገኘን እነሱም እንደኛ እኩል እንዴት ያገኛሉ ይላሉ። እኛም ሁለት እግር አለን፣ ሁለት እጅ አለን። የእኛ ቤተ ክርስቲያን 80 ዓመት ታሪክ ይናገር፣ 60 ዓመት ታሪክ ይናገር። ይህን የሚያክል አባል አለን። እነሱ ግን 7 ዓመት 6 ዓመት ውስጥ መጥቶ ፈቃድ አገኙ። ፈቃድ ሊከለከሉ ይገባል። እኛ ከተከለከልን እነሱም ይከለከላል። እኔ ጋ ነው መዳን ያለው፣ እኔ ጋ ነው መዳን ያለው በሚል ግርግር ጥላቸው ጠፏል። እግዚአብሔር መዳንን ፕሮቴስታንት ውስጥ አይደለም ያስቀመጠ።
በነገራችን ላይ ቤተክርስቲያን እኮ አላባረረችውም። እሷ ቤተክርስቲያን አባራኛለች እያለ ነው የሚያውጀው። ቤተክርስቲያን ያለችው ምንድን ነው? ቀኖና ጥሶ ተገኝቷል። ከሶስት እናቶች ሶስት ወደ ሰባት ልጅ ወልዷል ነው እንግዲህ አሁን መረጃው የደረሰን መረጃ ሰባት ልጅ ወልዷል ከሶስት እናቶች ነው።
እሱ ግን ሃይማኖት አደረገው።
አዎ፣ ይሄን ሰባት ልጅ ወልጄ እዚህ ጋርም ሌላ ሚስት ኖራኝ ልቀጥል፣ በአስረ ክህነቴ ልቀጥል ነው። ቤተክርስቲያን ደግሞ አትቀጥልም።
አትቀጥልም።
ቀኖና ቤተክርስቲያን ይጣሳል። ለአንተ ለግለሰብ ተብሎ ይሄ አይሆንም። ስርዓቷ ተጠብቆ የመጣ፣ ለዘመናት ተጠብቆ የመጣ ከእግዚአብሔር የተቀበለችው ስርዓት፣ ቅድም ያልነው በሰማይ የተሰራው በምድር ያለው ስርዓት ይቀጥላል። አንተ ግን አገልጋይ መሆን ትችላለህ። ቀኖናህን ተቀብለህ ንስሐህን ገብተህ አምነህ ጥፋትህን ልጆችህን እየቆረጥክ እያሳደግክ ከዛ ምን ማድረግ ትችላለህ? አገልጋይ መሆን ይችላል። መስበክ እኮ ይችላል እኮ፣ ምንም ማለት አይደለም።
ግን በክህነት አትቀጥልም።
አትቀጥልም። አስረ ክህነት አትቀጥልም ነው የቤተክርስቲያን እንትን። እና አሁን ምንድነው ያ ግለሰብ የሚለው? አካውንቱን የለጠፈው እነዛ ልጆች ከዛ በፍርድ ቤት የሚጠይቁት ጉዳይ ስላለ እሱን ለማሟላት ነው። እንዳየው በነገራችን ላይ ሚሊኒየሙ አዳራሽ እኮ ሙሉ አይደለም። የእኛን እያነጻጸሩ የማይዶትን አይተህ ከሆነ እኮ ባለበት ሰዓት እኛ እንግዲህ የእግረኛው መንገድ ሁሉ ሳይቀር ሰው ሞልቶ በጣም ብዙ ሰው መሬት ላይ ተቀምጦ ነው እኛ እስኪጨንቀን ድረስ የነበረው።
እኔ እንደውም በጣም የምደሰትበት በዚህ በ church system ችግረኛን በመርዳት እንደ ኦርቶዶክስ ቤተክርስቲያን የሚያስደስተኝ የለም። በሌላኛው ዓለም ደግሞ ካቶሊክ ቤተክርስቲያን በጣም ነው ችግረኛ የሚረዳ። Even ችግረኛ አሁን አንድ ችግር ቢነሳ ወደዚህ church ማን ይመጣል? አምጣውና ከገባ ገብተዋል። ወደዚህ church የሚመጣ የለም። ለምንድን ነው ሲባል ችግረኛ የመርዳት ፕሮግራሞቻችን limit ነን። ነገር ግን ተመልከት፣ even አዋሳ ውስጥ የተነሳው ችግር በነበረ ጊዜ ጴንጤው ራሱ ሮጦ የገባው የት ነው? ገብርኤል ገብቷል። ሰው እዛ ነው ገብቶ የነበረው። ሰው ሁሉ እልም ብሎ እዛ ገብቶ እንዴት ኖረ? ኑሮ እኮ ነው፣ በስነ ስርዓት ነው እኮ ኑሮ። እንዴ ደጁ ችግር ነው። ስለዚህ ቤታቸውን ለቀው ምናምን ለቀው እዛ ነበሩ። ግን ጴንጤ ነው፣ ግን እዛ ነው የገባው። ቸርቹ የለም እንዴ? አየህ፣ something is wrong። ሁሌ የምናገረው ነገር አለ። ለምን ለማኝ እዚህ ቤት በራፍ ላይ አይቆምም? ጴንጤ ስለሆነና አይመጣም። Really ገንዘብክ ጴንጤ ነው። ልንገር፣ ስለማንሰጥ ነው። በቃ በአጠቃላይ እሿችን ስለማንሰጥ እዚህ ቤት ሊመጡ ምን አይሉ አይችሉም። እጃቸውን ገና እንደዚህ ሲሉን ምን ናቸው? በኢየሱስ ስም ይህ እጅ ይሰራል። ቤተ ክርስቲያን በደም ስሙ ቤተ ክርስቲያን የሚያስብላት መርዳት መርዳት።
የኢትዮጵያ ቤተ ክርስቲያን የምታመልከውን አምልኮ፣ የምትፈጽመውን ስርዓት የሚያውቁ፣ እውነት የተገለጠላቸው፣ ስለ እውነት የቆሙ ሰዎች፣ እንደዚህ አይነት ፓስተሮች ቤተ ክርስቲያኗን በዚህ ልክ ይናገሯታል። የኢትዮጵያ ቤተ ክርስቲያን በዚህ ልክ ክብሯን ይናገራሉ ማለት። እነ ትዝታው ግን እየፈጸሙ ያሉት ሁኔታ ቢዝነስ ነው። ኦርቶዶክስን በመስደብ የሚያስደስት አካል አለ። ዝም ብሎ ይሄ ጀሌው አለ የሚከተል፣ ስድብ የሚሰማ፣ ወንጌል የሚመስለው፣ አትስደብ አትስረቅ የሚለውን ቃል የረሳ ማለት ነው። እስቲ ብዙ ጊዜ ትዝታው የሚናገራታል። እኔ እዛው ስለነበርኩ ነው፣ እኔ ስለማውቀው ነው እያለ የሚያታልልበት ቃል አለ። ጌዲዮን፣ ፓስተር ጌዲዮን ደግሞ ማን ነው? የፕሮቴስታንት ጌዲዮን ነበርኩ እኔ መዘምራን ነኝ ይለው ስለ ኦርቶዶክሳዊት ቤተክርስቲያን፣ ስለ ኢትዮጵያ ቤተክርስቲያን የሚናገረው ነገር አለ። የትዝታውን ጉድ በደንብ ይናገራል። አዳዲስ መረጃዎች፣ አዳዲስ ጉድ አወጧልኝ። እስኪ እንስማው።
እነ ትዝታው ዛሬ መጥተው ኦርቶዶክስ የምታመልከው አጋንንትን ነው ይለዋል፣ ጥንቆላ አለ ይለዋል። እኛም እኮ መዘምራን ነበርን። ማለት ኦርቶዶክስ ቤተክርስቲያን ለእኛ በጣም የራቀች አይደለችም። እናቶቻችን ኦርቶዶክስ ሰዎች ናቸው። እኔ አያቴን ቤተክርስቲያን ወስጄ ስታስቀድስ ምናምን ጠብቂያት ይዣት መጥቼ አውቃለሁ። መዘምራን ሆነን እንትን ቤተ መቅደስ አጽድተን ኖረናል። እንትን አይደለም፣ like እነ ትዝታው ተልኳቸው ሃይማኖታዊ አይደለም። አንድ ሰው ማርያምን አላመልካትም፣ የማመልከው አሃዱ ስሉስ እግዚአብሔርን ነው፣ አብ ወልድ መንፈስ ቅዱስን ነው። ለማርያም የአምልኮን ስግደት አልሰግድም ካለ አይሰግድም ማለት ነው። በግድ ትሰግዳለህ፣ ጣዖት ነው የምታመልከው ብሎ መከራከር ጤንነት አይደለም። እኔ ትዝታው በየትኛውም የአብያተ ቤተ ክርስቲያናት culture፣ በፕሮቴስታንቱ ማለት ነው፣ በመጽሐፍ ቅዱስ እውነት እና በስነ ልቦና ወይም ይሄ ጤነኛ አይምሮ ያለው አለ አይደል የሚያመዛዝን፣ በሱ መስፈርት ከመዘን ነው በየትኛውም ሊያልፍ አይችልም። በየትኛው እንደነገርኳችሁ እልህ፣ ጭቅጭቅ፣ ግጭት፣ ጸብ፣ አድመኝነት ስጋዊነት ነው። የዚህ ዓለም ጥበብ ነው፣ የአጋንንት ነው። ምንም አትጠራጠሩ። ሁለተኛው ውሸት ልክ አይደለም። እኔ by the way ይኸውላችሁ ኦርቶዶክስ ቤተክርስቲያን ውስጥ ጥንቆላ የለም ማለት አልችልም። ማለት እኔ አላጋጠመኝም፣ ግን የሆነ ደብተራ ምናምን ምናምን ሲወራ ሰማ ሊኖር ይችላል። ማለት የምታውቁ ሰዎች ታውቁታላችሁ። ግን እኮ እኛም church አለ ጥንቆላ። ምንም እስራኤል ዳንሳ ምንድን ነው የምትሉት? ጠንቋይ እኮ ነው። ምንም የእግዚአብሔርን ስም እየጠራ ይጠነቁላል። ከዛ በኋላ ገንዘቡን ልክ እንደ ሲሞን ለራሱ ይወስዳል። 10,000 ብር አስገቢና ቃል አወጣብሻለሁ ምናምን ይላል። ስንት ጉድ አለ። Like ጠንቋዮች እኛም ጋር አሉ። እዩ ጩፋ ምንድን ነው የምትሉት? እዛም እዚህም የስህተት አሰራር ይኖራል። ግን የቤተ ክርስቲያኒቷ doctrine ጥንቆላን የሚያበረታታ አይደለም፣ እንዲያውም የሚቃወም ነው።
እኔ ፕሮቴስታንቶች ሊነቁ ይገባል ባይ ነኝ። እንደዚህ አይነት እንደ ጌዲዮን ያለ አዋቂ ግለሰብ እያላቸው፣ አዋቂ የሆነ በፕሮቴስታንቱ ብዙ መጽሐፍት እንደጻፈ እየሰሙ ነው። መጽሐፍትን የጻፈ አዋቂ ሰው እያለ ልታወቅ የሚል እውቅና የሚፈልግ ትዝታው የሚባል በአእምሮ ያልሆነ ግለሰብ እንዲህ ፕሮቴስታንትን ሲፈነጭበት፣ ሲያዋርዳቸው፣ አላስፈላጊ ስም እንዲሰጣቸው ሲያደርግ፣ ከክብር ሲያሳንሳቸው ዝም ማለታቸው ይገርመኛል። እንዲሁም እነ ጌዲዮንን ወደፊት መውጣት ሲገባቸው፣ እነ አቤል አቡናን የሚያክሉ ሰዎች ወደፊት መውጣት ሲገባቸው እንደዚህ አይነት ሰዎች ጋር አብረው ፊት ኋላ ሆኖ መከተላቸው ያሳዝነኛል። በእውነት እንደዚህ አይነት ሰዎች ናቸው ወደፊት መውጣት ያለባቸው። እስቲ አሁንም ይቀጥላል። ይህ ጌዲዮን የተባለ ግለሰብ ስለ ትዝታው ሳሙኤል እንቅስቃሴዎች በተለይ በጣም ተደዋውለን ነበር። መልእክት ልኬለት ነበር። መልእክት አይመልስም። ልወቅሰው ፈልጌ ነበር መጀመሪያ በውስጥ፣ አሁን ግን ከአቅሜ በላይ ስለሆነ ትክክል አይደለም። የኢትዮጵያ ቤተክርስቲያን መስደብ ወንጌል አይደለም፣ ዓላማው ሌላ ነው ይላል። እስኪ ምንድን ነው የትዝታው ዓላማ? ጌዲዮን ይነግረናል። እስኪ እንስማው።
በላይ ዘለቀ አያስፈልገንም ወይ? አበበ አረጋ አባ ገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች?
ቅዳሴው ምን እንደሚል እኮ እናውቀዋለን። የኦርቶዶክስ አምስቱ አዕማደ ሚስጥራት ምን እንደሚሉ እናውቃለን። የሃይማኖት ስህተት የሚባለው by the way አምስቱ አዕማደ ሚስጥራትን መካድ ነው። ትዝታው ታዲያ ከየት መጥቶ ነው ዛሬ ኦርቶዶክስን አጋንንታዊ ነች፣ ደብተራ ምናምን ምናምን እያለ እንትን ሊለን የሚሞክረው? ወዳጆቼ ይኸውላችሁ ፕሮቴስታንቶች የእኛን ውስጥ እናጥራ፣ ኦርቶዶክሶችም የራሳቸውን ውስጥ ያጥሩ። በተረፈ ኦርቶዶክስን ሳቃት በአምስቱ አዕማደ ሚስጥራት ነው የማውቃት። ሩቅ አይደለንም። ይኸውላችሁ በጣም ብዙ የምንጋራቸው ነገሮች አሉ። አንተ ምንድን ነው እምነትህ ካላችሁኝ እኔ ፕሮቴስታንት ነኝ። ፕሮቴስታንት የሆንኩባቸው አንድ ሁለት ሶስት ብዬ የምናገራቸው የዶግማና የቀኖና ልዩነቶች አሉ። ይሄ ማለት ግን ኦርቶዶክስ ሰይጣናዊ ነች ለማለት ደብተራ ምናምን ብዬ ቤተ ክርስቲያንን ለመተቸት ድፍረቱ የለኝም። እንደዚህ ለመሆን ድንቁርና ይጠይቃል። ትዝታውን መሆን ይጠይቃል። I don't know ትዝታው ምን አይነት የሳይኮሎጂ ችግር እንዳለበት። ከቤተ ክርስቲያን ስላባረሩት በጣም ተበሳጭቶባቸው reflex ይሁን እንትን action ኑ አላቅም። ያው አንዳንድ ጊዜ ስንጎዳ እንትን ሌለ ማንም እኮ ወጥቷል፣ በጋሻው ወጥቷል። እንደ ትዝታው አያካብድም። ወገኖቼ የሃይማኖት ልዩነት የሃይማኖት ልዩነት ነው። ጥላቻና በዚህ መጠን ግን react ማድረግ እብደት ነው።
ይሄ ጌዲዮን የተባለ ፕሮቴስታንት አማኝ የሆነ ግለሰብ የትዝታውን ዓላማ በደንብ ተረድቶታል። እንደተናገረው የትዝታው ዓላማ መሳደብ፣ የኢትዮጵያ ቤተክርስቲያንን በሐሰት መክሰስ፣ ማንቋሸሽ፣ መዝለፍ እንጂ መሰረታዊ የሆነ የሃይማኖት ጥልቀትም እውቀትም የለውም። በዚህ ጉዳይም ሊወያይ ፍላጎት የለውም። ዓላማው መሳደብ ነው። ስሟን ማቆሸሽ፣ ማጠልሸት ነው ዓላማው። ጥላቻን መዝራት ነው። በትውልዱ ላይ በተለይ በፕሮቴስታንት አማኝና በኦርቶዶክሳውያን ላይ ጥላቻን እየዘሩ ብሽሽቅ ውስጥ መክተት ነው ዓላማው ብሎ በደንብ መሰረታዊ የሆኑ ነገሮችን ዓላማዎችን ተረድቶታል ማለት ነው። እንግዲህ ይህ ጌዲዮን የተባለ ሰው ቀድሞ በቤተ ክርስቲያን ዘማሪ የነበረ፣ ቤተ ክርስቲያኗን የሚያውቃት፣ በሰንበት አገልግሎት ውስጥ ያለፈ ሰው ነው እና ብዙ ጊዜ ትዝታው እኔ ስለነበርኩ ነው፣ ከዚያ ውስጥ ስላለው ነው፣ በቤተ ክርስቲያኗ ውስጥ ስለነበርኩ ነው፣ ኦርቶዶክስ ሆኜ አይቼዋለሁ እያለ እሱ ብቻ እንደሆነ ያስመስላል። እስኪ እንስማውንም ጌዲዮንን።
እኔ text ም ላረግለት ሞክሬያለሁ በውስጥ፣ ያው maybe የተመሳሰለ እንትን ሊሆን ይችላል፣ account ሊሆን ይችላል፣ አላውቅም። ምንም አልመለሰልኝም። ይሄ ነገር ልክ አይደለም ብዬ ልነግረው ሞክሬያለሁ። እንዴ እግዚአብሔር ያሳያችሁ፣ ጸናጽሉ ከነመቃሚያው የኢየሱስ ነው ይለናል። ኢየሱስ የፓተንት ችግር የለበትም። በእውነት ነው የምላችሁ። ደግሞ ከያሬድ ጋር እናወዳድረው እንደ ኢየሱስን? ያስቃል እኮ። ጸናጽል ጥለን እኮ ነው የወጣ ነው ኢየሱስን ብለን እንደገና ጸናጽል እናስገባ። ጸናጽል ኢየሱስ ነው የያሬድ ነው ክርክር እንጀምር። ነውር ነው። የኦርቶዶክስን ቤተክርስቲያን ስም ማጥፋት ነውር ነው። ጥንቆላ አለ፣ እረኞች አሏት። እረኞቹ ስራቸው ይህንን ነገር መቆጣጠር ነው። በተረፈ ኦርቶዶክስን የማውቃት በአምስቱ አዕማደ ሚስጥሮቿ ነው። እኔ ስሟገት እነዚህ አዕማደ ሚስጥሮች ላይ ተመስርቼ ነው መሟገት የምፈልገው። ከኦርቶዶክስ ጋር ስከራከር አይ የህፃናት ጥምቀት አያድንም እያልኩኝ ነው መከራከር። የጨዋ ሙግት ነው ማድረግ የምፈልገው። ድነት በእምነት ብቻ ነው፣ ለድነት ስራ አያስፈልግም ብዬ ነው መሟገት የምፈልገው። ደብተራ፣ ጥንቆላ ምናምን እያሉ ስም ማጥፋት ምንድን ነው? እግዚአብሔር ምስክሬ ነው፣ ነውር ነው። By the way በጣም ሞክሬ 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 በውስጥ ምንም መልስ ስላልተሰጠኝ ነው ይህንን የምናገረው። ነውር ነው።
የኢትዮጵያ ቤተክርስቲያን ለዘመናት ስትገለገልበት የነበረውን ዝማሬ ለውጠህ ስሙንም ርዕሱንም ለውጠህ የተወሰነ edit አድርገህ ለመዝሙር መጠቀምህ ስህተት ነው፣ ነውር ነው፣ ሌብነት ነው። በተለይ ጽናጽል መቋሚያውን ወስደህ የኢየሱስ ነው የያሬድ ነው እያልክ የማይሆን የልጅ ሀሳብ አንስተህ ወደ ጭቅጭቅና ወደ ክርክር ውስጥ ለመግባት የሄድክበት መንገድ በጣም አስነዋሪ፣ ፕሮቴስታንታውያንን ያሳፈረ ነው ይለዋል ማለት ነው። ጌዲዮን ይቀጥላል። በተለይ ለፓስተር ጻድቁ አብዱ የፕሮቴስታንት ፕሬዚዳንት የሆነ ሰው ለምንድን ነው ዝም የሚለው? ይሄ ትዝታው የተባለ ግለሰብ ዓላማው ታውቋልኝ። ዓላማው ጥላቻን መዝራት፣ ብሽሽቅ ውስጥ ማድረግ፣ ወንጌልን ማዋረድ፣ ፕሮቴስታንትን ዝቅ አድርጎ በሌሎች ማሳየት ነው። ለምን ዝም ተባለ ይላል። እስኪ እንስማ።
በቃችሁ እንዴ! እኔ ይቅርታ አድርጉልኝ። ጻድቁ አብዶ አባቴ ናቸው። ከኔ ይልቅ ብዙ የእምነት ተጋድሎ አላቸው። ኃላፊነታቸውም ከኔ ከፍ ይላል።
ግን የሰው ሃይማኖት ውስጥ መግባት ልክ አይደለም። ተው ሊሉት ይገባል። ሂዱና ተካፈሉ ይባላል፣ ነውር ነው። Anyways ቤተክርስቲያኑ ከኛ ሩቅ አይደለችም፣ አድገንባታል፣ እናቃታለን። አጋንንታዊ ነች ሲባል ያሳፍረናል። እናቶቻችንን አባቶቻችንን እየተሳደብን ነው። ምን እንደ እናቴም እግዚአብሔርን የሚፈራ የለም፣ እንደ አያቴ እግዚአብሔርን የሚፈራ የለም። እነዚህን ሰዎች እኮ ነው አጋንንታዊ ናቸው እያልን ያለ ነው። ሰው ነውር ነው፣ ውሸት ነው። እግዚአብሔር ያክብራችሁ። እውነትን በቅንነት ብቻ ነው የምንናገረው።
ትናንትና በሰራሁላችሁ ቪዲዮ ላይ አንድ ፕሮቴስታንት ወንድማችን የፕሮቴስታንት ፕሬዚዳንቱ ፓስተር ጻድቁ አብዱ ይህን ግለሰብ ተው በቃ ሊለው ይገባ ነበረ። እየጠበቃት አይደለም፣ ፕሮቴስታንቲዝምን እየጠበቀ አይደለም፣ የእረኝነት ስራውን ትቷል ነበር ያለው። ዛሬም ጌዲዮን ይህንን የተናገረው እንግዲህ ፓስተር የሆነ ምላሽ እንደሚሰጡ እናስባለን። ትዝታው በቃ ሊባል ይገባል፣ ስለ ራሳችሁ ሲባል ማለት እኛ ጋር ችግር የለብንም። ሰላም ቆዩን። ለዛሬ ያዘጋጁላችሁ ቪዲዮ ይህን ይመስላል። ሰላም ለእናንተ ይሁን።